ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር በሰላም ለዛቲ ዕለት ወለዛቲ ሰዓት። በጻድቁ መንደር በአባ ጊዮርጊስ ዘጋስጫ ገዳም እንገኛለን። እንደምታዩት አካባቢው እጅግ ላይን ማራኪ ውብ የሆነ የቅዱሳን በረከት ያለበት፣ በተለይ ቦታ ምድረ አማራ የቅዱሳን መናኸሪያም ይባላል። ደስ የሚሉ አባት ደግሞ በዚህ በቦታው አሉ። አባ ወልዴ ይባላሉ። ዮሐንስ ሐጺርን ነው እንግዲህ የሚያስታውስ ስም፣ ወይም ደግሞ ዘኬዎስ። ጌታችን እያስተማረ ብዙ ሕዝብ እየተከተለው እያለ የጌታችንን ግርማ ትምህርቱንም ለመስማት ከሾላ ዛፍ ከላይ ወጣ ይለዋል አይደለም? ያን ጊዜ ጌታ አየውና፣ ምክንያቱ ከቁመቱ ከማጠሩ የተነሳ ሰው እየተገፋፋ እንዴት ብዬ ጌታ ነው ያለው ሲል ከሾላ ዛፍ ወጣ ይላልና ጌታም አየውና ፍቅሩን፣ ለሃይማኖት ያለውን ፍቅር አየና ዘኬዎስ ሆይ ከሾላ ዛፍ ውረድ፣ ዛሬ ካንተ ቤት አድር ዘንድ አለኝ አለው ይባላል። እና እንግዲህ ከቅዱሳን ጋር እንደዚህ ልበ ትሑታን ከሆኑ እኒህ አባት ደግሞ በዚህ ቦታ ስንት ዓመት ነው አባ እዚህ የቆዩት? እንግዲህ ከደርግ ጊዜ ጀምሮ ቢሆን 30 ዓመት፣ 30 እና አንድ 10 ከዛ 17 ወደ 40 ዓመት፣ ከ40 ዓመት በላይ እንግዲህ በዚህ ቦታ ቆይተዋል ማለት ነው። እና በተለይ በዚህ ብዙ ታላላቅ ታምራት ተደርገዋል። እስኪ አንድ ሁለት ምን ምን ተደርጎልዎታል? የሆነች እርግብ መጣ ነው፣ የሆነ እንትን መጥቶ ቆቦትን ወስዶ ከዛ መልሶልዎታል ይባላል። ቆይ እንዴት ነው? እንዴት ነው?
ትንሽ ሲንገሩኝ የሆነ እንትን ሰማዩ ናት። የሆነ ታች ነው፣ በረሃም ፊት ነው ቆይቷል። ፊት ነው፣ ድሮ ነው ቆይቷል። ቆቤን የጥረት ቆብ ነበረ፣ ተሰብር ላይ ቀና አድርገዋለች። በእንትኗ በዛ በጥርሷ እንዲህ አድርገዋለች።
በገድለ ገብረ መንፈስ ቅዱስ ላይ አንድ ተአምር የተደረገ አለ። አንድ እንግዲህ በጻድቁ የታመነ አንድ ሰው ለገዳሙ ምድረ ከብድን ለመሳለም በሚሄድበት ጊዜ ማተቡን ይዞት አሞራ ማተቡን ይዞት ሄደ ይላል። እና ማተቡን ከቀማው በኋላ ያን ጊዜ በገብረ መንፈስ ቅዱስ አምኜሃለሁ፣ አንተ አሞራ ማተቤን መልስ አለው ይባላል። ያን ጊዜ የአሞራ ሲዞር ሲዞር ቆየና መጨረሻ ላይ ይህ ወንድም ቤተ ክርስቲያን የጻድቁን ደጅ ተሳልሞ ሲመለስ አሞራው እስከነ ማተቡ ሞቶ መንገድ ላይ ያገኘው ይባላል። እኒህም አባት እንግዲህ ከአገልግሎት ለገዳሙ አገልግሎት እየሰጡ በበረሃው እንጨት እየለቀሙ የተለያዩ ስራዎችን በሚሰሩበት ሰዓት አንድ አሞራ መጣችና ቆባቸውን ይዛቸው ሄደች ማለት ነው። በእመቤቴ ማርያም አምኜሻለሁ፣ አንቺ ቆቤን መልሺ፣ ቆቤን መልሺ፣ በአባ ጊዮርጊስ አምዬ መልሺ ስላት ወዳ ተመልሳ ቆቤን መለሰችልኝ ይላሉና ይህ ታምር እንግዲህ በረሃ ውስጥ እንግዲህ አባ ጊዮርጊስ ዘጋስጫ ጻድቁ ታላቁ ሊቅ ምንድን ነው መጽሐፉ የሚለው ደራሲ ናቸው፣ ሐናጺ መቅደስ ናቸው። በዚህ ራሳቸው የገደሙት በተለይ ደግሞ ከመጀመሪያ አባት በጸሎተ ሚካኤል ይህን ቦታ አካባቢውን በጸሎት እየባረኩት ከታላቁ ጻድቅ አባ ከአቡነ ተክለ ሃይማኖት ጋር፣ አቡነ ተክለ ሃይማኖት ደግሞ ይችን ቦታ ወደዋት እያለ ይህ ቦታ ያንተ አይደለም፣ ዳሩ ግን ከኛ በኋላ የሚነሳ አንድ ታላቅ ጻድቅ አለ፣ ለእሱ የተፈቀደች ናት ተብሎ መጨረሻ እሱ ደው እስከዛ ግን አንተ ቦታዋን እያጠንካት ጠብቅ ተብሎ አቡነ ተክለ ሃይማኖት ይችን ቦታ እየወጡ ያጥኗት ነበር ይላል። እና ኢትዮጵያዊ ሊቅ ቅዱስ አባ ጊዮርጊስ ዘጋስጫ መጽሐፈ አርጋኖን፣ መጽሐፈ ሚስጥር፣ የተለያዩ የቤተ ክርስቲያን ያው ማህቶት ይባላሉ። ከቅድስና ከሊቅ ማህሌታይ ናቸው ማለት ነው። እና በዚህ ቦታ በተለይ ሌሊት ሌሊት ሚስጥር ይገለጥላቸው ነበር። እዚህ ቦታ ነው ሁሉንም መጽሐፍ የገለጹት ማለት ነው፣ ተገልጦላቸው የደረሱት ማለት ነው። ልክ እንደዚህ በሚሄዱበት ጊዜ፣ በሌሊት በሚሄዱበት ጊዜ መንፈስ ቅዱስ ይወርድና ያቆማቸዋል። ያን ጊዜ የሚመጣላቸውን የሚገለጥላቸውን መጽሐፍ ለመጻፍ ስንት ሻማ ስንት መብራት ተይዞ በሌሊት ማለት ነው አርድእቶቻቸውን ሰብስቦ የሚገለጥላቸው ሚስጥር እንዲጽፉ ያስደርጉ ነበር። እና እንግዲህ ይሄ ሚስጥር የሚገለጥበት ታላቅ ተራራ ነው። መግቢያው ደግሞ አንዲት ናት። ግሸን፣ ልክ እንደ ግሸን ደብረ ከርቤ፣ እንደ ግሸን እንደ ግሸን ደብረ ከርቤ መግቢያዋ አንዲት ናት። የመንግስተ ሰማይ ምሳሌ ማለት ነው። መንገዷ ጠባብ፣ ያውም በጻድቁ ደግሞ ረብራብ፣ ይሄ የእንጨት ረብራብ አለ። አሁን በኋላ ስንወርድ ያን እናሳያችኋለን። እንግዲህ ይህን ቦታ ዛሬ ለሶስተኛ ለአራት ለብዙ ጊዜያችን ነው እንግዲህ ከዚህ ቦታ መጠን ነው በረከት ስንቀበል።